ውሸት ጥሩ አይደለም። ውሸት ማንንም አይጠቅምም። ለትዳር ህይወት፣ ለ relation፣ ለጓደኝነት ትልቅ ክብር ሊኖረን ይገባል። በዋናነት ደግሞ ተመልካዮቻችንን ልናከብር ይገባል እና ይሄ የእኛ መርህ ነው፣ እኛ የምናምንበት ነገር ነው እና
ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ከረማችሁ ብለን ነው የምንገባው።
አዎ፣ ረጅም ጊዜ ሆነን አይደል? በጣም almost 3 ወር 4 ወር እንደዛ ነገር፣ ረጅም ጊዜ።
የጾሙ አካባቢ ነበረ፣ የ40 ጾም አካባቢ ነበር። ጾም ውስጥ ነው።
ያው ሻይ እየጠጣን
እና እንዴት ናችሁ? እንዴት ከረማችሁ? እንዴት ይባላል?
ያው እኛ እንዴት ቆያችሁን፣ እንዴት ሰነበታችሁ ነው። ያው ክረምት እንዴት ነው? በተለይ ኢትዮጵያ ትንሽ ቅዝቃዜው ከበድ ይላል። ያው ያንንም እንትን ብለን
ሻይ በሎሚ ነው ከነጣባችሁ።
እንትን እያደረግን ነው። ያው ቤታችን ራሱ እያያችሁት ነው። ብዙ ነገር እናሳያችኋለን ብለን በአንዳንድ ነገሮች አለመመቻቸት ምናምን ጠፋንና ብዙ ነገሮች ለውጦች አሉ። እኛም ያው ከተጋባን ብዙ ወራት አለፉ እና
በደንብ ተላምደን መጣ።
ያው ህይወት ትክክለኛ ህይወት ሲሆን፣ ህይወትን በደንብ ቁም ነገር ብሎ ሲኖር ብዙ ነገሮች ከባድ ናቸው። እንደምናየውና እንደምናስባቸው አይደሉም። ብዙ ነገሮች challenge ያደርጋሉ። ብዙ ነገሮች፣ ብዙ የሚስተካከሉ ነገሮች ይኖራሉ። ስራም፣ ብዙ ነገሮች ከቤተሰብ ጋር የሚገናኙ ነገሮች ደግሞ ሲኖሩ ጊዜ ማጣት ነገሮች ይኖራሉና እነዛ እነዛ ነገሮች በዋናነት አጠፋን እኛ። ሌላው ምንድን ነው?
አዎ፣ ያው እንግዲህ ለመጥፋት በእርግጥ ይሄን ያክል እንደዚህ ብለን አሳማኝ ምክንያት ብለን የምናቀርበው ነገር ባይኖርም፣ ያው ግን ደግሞ ለቤተሰብ ያው እንግዲህ ከነበርንበት የሆነ አንድ ደረጃ የሆነ አልፈን የለ፣ እንደዛ ሲሆን ደግሞ ያው እኛም ከዚህ በኋላ በቁም ነገር ነው ቤተሰቦቻችን ጋር መቅረብ ያለብን፣ ብዙ ነገሮችን ማስተካከል አለብን ስላለን ያ ያገደበን። ከዛ በኋላ ደግሞ ያው ታውቁታላችሁ አዲስ ትዳር ሲሆን ከየተለያየ ቤተሰብ የመጣ ነው አንድ የሚሆነው እና ብዙ አለመግባባቶች ይኖራሉ። ይሄ ባህሪ ለባህሪ ገና የምትተዋወቅበት ጊዜ ነው እና ያን በደንብ ሙሉ ለሙሉ እንትን ብለናል ባንልም ያው ዞሮ ዞሮ ደግሞ የተለያዩ ሀሳቦች ይኖራሉ። እነዛን አንድ አድርገን ከዛ በኋላ በተስተካከለ ነገር እንመጣለን ብለን አስበን የነበረው። ያው እንግዲህ አሁን ላለመጥፋት አይደል ከዛሬ እንጀምር፣ ነገ ሳይሆን ከዛሬ እንጀምር ብለን ነው ዛሬ በዚህ ቪዲዮ የመጣ ነው እና ብዙ ነገሮች፣ ብዙ አዳዲስ ነገሮች አሉ።
ግን እሱ እንዳለ ሆኖ ትዳር ግን እንዴት ነው እስኪ ልጠይቅሽ።
ትዳር ጥሩ ነው፣ እግዚአብሔር ይመስገን። ያው ደግሞ ታላላቆችህ በደንብ የሚደግፉህ ሲሆን ብዙ ነገር እንትን ትላለህ እና ያው ሁሉም አዲስ ይሆንብሃል፣ ግን ደግሞ ከጎንህ ሆኖ አይዞህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ምናምን የሚልህ ሰው ሲኖር በጣም ደስ ይላል። ምክንያቱም ሁሉም ያሳለፈውን ነገር ስለሆነ የምታሳልፈው አዲስ ባንተ ላይ እየተፈጠረ ስለማይመስልክ እና ደግሞ ብዙ በረከቶች አሉት። ለብቻ የምትለው ነገር የለም፣ መተሳሰብ ይኖራል። ድሮ በላህም አልበላህም ውጭም ትበላለህ፣ ሩጠህም በፈለግከው ሰዓት ትገባለህ። ሁለት ስትሆን ግን እኔ ብቻ አትልም፣ አብሮህ ላለው ሰው ታስባለህ። ብዙ ነገሮች ትገደባለህ። ይሄ ትገደባለህ ስልህ የመጥፎ ገደብ ሳይሆን ብቻ ለሁለት ሆነህ ነው የምታስበው። ብዙ ነገሮችን ታሻሽላለህ። ቁም ነገር ይኖርሃል አይደል? ያው ገና ለገና ምንድን ነው ይሄን ያክል የምትለፈልፊው እንዳትሉ፣ ግን
አይ እንትን ነው፣ just የተለየ ነገር ኖሮ ምናምን ሳይሆን በህይወት ውስጥ ያው ብዙ ነገሮች ይኖራሉ እና አብዛኛው ደግሞ social media ላይ ያሉ ህይወቶች፣ social media ላይ ያሉ life ኦች እንደምታዩቸው ናቸው። አብዛኛው ሙሉ ለሙሉ ህይወቱ social media ላይ ይሆናል። በቃ እያንዳንዷ እያንዳንዷ የሚያደርጋትን የሚተነፍሳትን ሁሉ social media ላይ የሚለቅ ምናምን እንትን የሚላለ እና በተቃራኒው ደግሞ የተወሰኑ ህይወቱን ለምሳሌ እነዚህ ነገሮች ለተመልካች ይሆናሉ፣ እነዚህ ነገሮች ደግሞ አይ ለተመልካች አይሆኑም የሚሉ የሚለዩ ነገሮች አሉና ያ ነገር ደግሞ እንደየሰው አስተሳሰብና እንደየሰው ፍላጎት ይለያያል። እከሌ ለምን እንደዚህ አላሰብክም፣ እከሌ እንደዚህ ለምን አልሆነም አይባልም። ግን ያው ሰው የራሱ አውድ ስላለው በዛ መንገድ የሚፈልገውን ነገር ምናምን የሚያስኬድባቸው ጉዳዮች አሉ። ከዛ ጋርም ተያይዞ ግን ያው ሁሉም ነገር ደግሞ ያው social media ላይ መምጣት አለበት ደግሞ የሚባል ነገር አይደለም። ያው አስተማሪ የሆኑ፣ ቁም ነገር የሆኑ ወይም ተመልካቹን ሊያዝናና የሚችል፣ ያው ሰው እንዳለው talent እና እንዳለው አቅም በዛ ልክ የሚሆኑባቸው ነገሮች አሉ። ግን በተቃራኒው ደግሞ የማያስተምሩና የማያንጹ ነገሮች ደግሞ ያን ያህል social media ውን ሊቆጣጠሩት ይገባል ብዬ አላምንም personally እኔ። እና በዋናነት እኛም ያን ያህል ቪዲዮ ለመስራት ጊዜ ጠቦን በጣም የተጨናነቀ እንትን ውስጥ ሆነን አይደለም፣ እውነት ለመነጋገር ማለት ነው። ግን ምንድን ነው፣ እንደምታዩት ነው ያለው የሚታየው ነገር፣ በተለይ ከ relation ጋር ከግንኙነት ጋር ያሉ ነገሮች አብዛኛውን የሆነ መስመር የሳቱ ነገሮች አሉና ብዙም አርአያ ሊሆኑ የማይችሉ በጓደኝነትም ይሁን በትዳር ህይወት ውስጥ ያሉ ነገሮች፣ እነዛ ነገሮች ደግሞ ወደድንም ጠላንም እኛም social media ላይ የምንሰራ ሰዎች ነን። ከእከሌ የተለየን ነን ብለን የሚያመጻድቀን ምን የሚለን ነገር አይደለም ማለት ነው። ያ የምናያቸው ነገሮች ደግሞ የምንመለከታቸው ነገሮች ደግሞ ተመልካቹ ራሱ የሚናገረው ነገር ነው። Personally እኛንም ብዙም የማያስደስቱን ነገሮች አሉና ለዛ ቢያንስ የተለየ ነገር ለተመልካቾቻችን ይዘንላቸው ማንመጣ ከሆነ፣ ከሌላው የተሻሉ ነገሮች ወይም ተመልካቹን just ይመጥናል ብለን እንትን የማልንላቸው ነገሮች ካሉ ካሌሉን እኛ ጋር ዝም ብሎ ካሜራ ደቅኖ እንትን ማለቱ ያን ያህል ጉዳይ ነው ብዬ የሆነ ፋይዳ አለው ብለን አላሰብንም። እና በዋናነት እነዚህም ነገሮች just ወደኋላ የጎተቱ ነገሮች አሉ። ያው ቀን ቀንን ሲተካ ደግሞ ትኩረታችን ወዴት ይሄዳል? ወደ ሌላ ነገሮች ይሄዳል። ህይወትን ማቃናት፣ ያው አዲስ ህይወት ሲጀመር ደግሞ ብዙ ነገሮች ያው ከብዙ ወጪ በኋላ እንትን ስለሚል በፋይናንስም ራስን እንትን እስከ ማለት ቤትንም የሚስተካከሉ ነገሮች በቀደም እንዳሳየናችሁ ቤትም አንዳንድ የምናስተካከላቸው ነገሮች ነበሩ፣ ሶፋ ምናምን፣ እነዚህ ነገሮች ያው በራሱ ቀላል ስላልሆነ እነዛን ደግሞ ማስተካከል ምን ማለት ደግሞ መቅደም ስላለበት እነዚህ ነገሮች ስናደርግ ነበር እናንተን ያለው። ከዚህ በኋላ በምንችለው አቅም ጥሩ ነገር ይዘን እንመጣለን ብለን እናስባለን። ከቁም ነገር ያላቸው፣ በተለይ ደግሞ ተመልካቹ አብዛኛው እኛን የምትመለከቱ ነው አረብ ሀገር ያላችሁ እህት ወንድሞቻችን ስለሆናችሁ just ለእናንተ የሚጠቅሙ ቁም ነገር ያላቸው ነገሮችን ይዘን ለመምጣት በደንብ እንጥራለን፣ በደንብ እንዘጋጃለን። ከዛ ውጪ እውነት ለመነጋገር እኔ personally ውሸት በጣም ነው እንትን የሚለኝ፣ በተለይ ከህይወት ጋር የተያያዙ ነገሮች አንድም ሰው አየን፣ ሁለት ሰውም አየን፣ 1000ም ሰው አየን፣ 20,000ም ሰው አየን፣ የተለመዱ ነገሮች ስላሉ እነዛን ውሸት የሆኑ ነገሮችን ወደ እናንተ ይዘን እንደማንመጣ አስቀድሜ እነግራችኋለሁ። የትኛውም ተመልካች የፈለገውን ነገር ማየት መብቱ ነው። ያንን ያው ለምን ስልካችን እጃችን ላይ ነው። የምንፈልገውን ነገር ማየት ደግሞ የራሳችን መብት ነውና የሚሰራውም ሰው ደግሞ የሚፈልገውን የሚያምንበትን መስራት ደግሞ just መብቱ ስለሆነ social media ላይ በተለይ በእኛ trend ውስጥ ያሉ እንትኖች extremely ደስ የማይሉ ነገሮች፣ ትዳርን፣ relation ን፣ ቁም ነገር ውስጥ የማይከቱ ነገሮች ላይ አንሳተፍም፣ አንደግፍምም። ውሸት የሆኑ ነገሮችንም ወደ እናንተ አናመጣም። ውሸት ማንንም ራስንም አይጠቅምም፣ ለሚሰማውም ሰው artificial ነገር ስለሆነ የሌላውንም ሰው ሕይወትም ጊዜንም ገንዘብንም ብዙ ነገሮችንም lose የሚያደርጉ ነገሮች ስለሆኑ ነገ ደግሞ ዛሬ ብንዋሻችሁ ነገ ደግሞ ያ ነገር መውጣቱ አይቀርም ነው። ምንድን ነው እውነትና ንጋት እያደር ይጠራል የሚባል አባባል አለና ስለዚህ እንደዚህ አይነት በቃ ስንቀርባችሁ በትክክለኛ በሆነ ህይወታችን ነው የምንቀርባችሁ። ምንም የሚያስደብቅም የሚያስዋሹም ነገሮች ስለማይኖሩ ያው ከእንደዚያ angle ነው እኛም መምጣት የምንፈልገው። እናንተም ያው support አድርጉን፣ የምትወዱን ምን የምትሉን ሰዎች በቃ በቃ ጥሩ ገንቢ የሆኑ አስተያየቶች በመስጠት፣ like በማድረግ፣ share በማድረግ እኛ እንድናድግ እንትን በሉ። ደግሞ የተሻለ ነገር ደግሞ ስታሳድጉ ነገር እኛ ደግሞ የተሻለ ቦታ ስንደርስ ያ ደግሞ የእናንተ ውጤት መሆኑን ታያላችሁ። እና ቀላል ስላልሆነ አንድ ሰው ሲያይ፣ like ሲያደርግ፣ comment ሲያደርግ በሆነ ህይወት ውስጥ የሚፈጥረው ትልቅ ለውጥ ስላለ ይህንን ደግሞ ትልቅ ዋጋ እንሰጣለን። በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። ለምን ለእናንተ ክብር ባይኖረን፣ ለእናንተ respect፣ ለእናንተ ቦታ ባይኖረን በነገራችን ላይ በጣም ብዙ ነገሮችን መስራት እንችል ነበር። ግን አንደኛ የራሳችንም ሕሊና አይፈቅድልንም፣ ሁለተኛ ደግሞ ነገ ላይ ያ ነገር እንትን ማለቱ ስለማይቀር ከእናንተም ጋር ደግሞ መተፋፈር ይሆናል እና ያ ደግሞ ትክክል ስላልሆነ ከዚህ በኋላ በጥሩ ነገር ደስ በሚል ነገር እንመጣለን ብለን እናስባለን። ከሊያ ጋር በተያያዘ ከልብስ ጋርም የተያያዙ ነገሮች ደግሞ አሁን ቅርብም አሸንዳም አዲስ ዓመትም ያው ብዙ በዓላት ስላሉ ከዛ ጋርም የተያያዘ ቤተሰብን መጠየቅ የምትፈልጉ ደግሞ አዳዲስ ልብሶች ደግሞ እንትን እያዘጋጀን ነው። አሁን ደግሞ ያው እሷ ብቻዋን ነበረች ድሮ፣ አሁን ደግሞ እኔም አለሁኝ። አሁን ያው አንዱ ሆነናል እና በደንብ እንትን እንላለን። ጥሩ ጥሩ ልብሶች አሉ። እስኪ በዚህ ደግሞ ሊያም የምትላችሁ ነገር ካለ።
አዎ፣ እኔም ሌላ የሚጨምረው ነገር ቢኖር ከዚህ በኋላ እውነትና ትክክል የሆነ ነገር ይዘን እንመጣለን ስንል እስከዛሬ የነበረው ውሸት ነው፣ ሙሉ ለሙሉ ትክክለኛ ነገር አይደለም ይዘን ስንመጣ የነበረው እያልን ሳይሆን ነገሮችን የተሻለ ነገር ለመስራት፣ አስተማሪ ለማድረግ እና ደግሞ ያው አብዛኛው ተመልካች ስራ በጣም ደክሞት ምናምን ሲያርፍ የሚመለከተው ነገር ነው የሚፈልገው እና ቁም ነገርም ሆኖ አዝናኝ በሆነ በሚያጫውት እናንተን ካላችሁበት ጭንቀት ሊያወጣ በሚችል ነገሮች በደንብ ተዘጋጅተን የበለጠ እንመጣለን። ምክንያቱም ቅድም እሱ ብሎታል፣ ህይወት ማለት ሙሉ ለሙሉ social media የሚወጣ ማለት አይደለም እና የወጣውም ደግሞ ሁሉም እውነት ነው ማለት አይደለም። አንዱ ስለወጣ እኔ መውጣት አለብኝ፣ እሱ ስለሰራ እኔ መስራት አለብኝ ብሎ በፉክክር የሚገባበትም አይደለም። ምክንያቱም የፉክክር ነገር ነገ መልሶ ነው የሚጥለው እና ብቻ ዛሬ የመጣንበት እንትን ከዚህ በኋላ አንጠፋም። በደንብ ተዘጋጅተን ቁም ነገር ያላቸው እና ይሄ ከማህበረሰቡ ያራቀ፣ ከማህበረሰቡ እሳቤ ያራቀ ነገር ደስ በሚል በጨዋታ በቁም ነገር እናንተ የምትማሩበት፣ ከጭንቀታችሁ የምታርፉበት። ምክንያቱም social media ላይ መጥፎ ነገር ባየን ቁጥር አይምሯችን እየተበረዘ የማይሆን ነገር ውስጥ እየሄድን፣ ጭካኔን እየለመድን፣ በቤተሰብ ውስጥ አለመተሳሰብ፣ ብዙ ነገር ብቻ ይሄ እኛ ከለመድነው ይሄ ኢትዮጵያዊነት ካለው እንትን እየወጣን ስለሆነ ያለው ወደዛ ብንመለስ ሁሉም ዘመናዊነትን ይከተላል። ዛሬ ያለውን ነገር ሁሉም ማወቅ ይፈልጋል። ግን ደግሞ የትላንት ማንነታችን ሳንረሳ፣ ምክንያቱም ሁሉም በየቤተሰቡ ተቆንጥጦ ተገርፎ ያደገ ሰው ነው እና ያን ነገር ሙሉ ለሙሉ ለቆ መውጣት ስለማይፈልግ ከዛ አንጻር የተሻለ ነገር ይዘን ለመምጣት እንሞክራለን። ይዘን ስንመጣ ደግሞ ሁሉም ሰው ይቀበለዋል ማለት አይደለም። እኛን የሚፈልግ እኛን የሚወድ ሰው አምስት ሰው የሚሆን ስድስት ሰው በቃ ተቀብሎት እስካየ ድረስ፣ ያ ሰው አይምሮ እስካረፈ፣ እንደዚህም አይነት ቪዲዮ አለ ብሎ እስካየን ድረስ ለእኛ ያ በቂ ነው። እኛን የፈለገ እኛም ብሎ የመጣ ሰው ያየናል። ከዛ ውጭ ደግሞ እኛን የማይፈልግ የኛ ተቃራኒ የሆነ ሰው ካለ ደግሞ ግዴታ እሱ ማየት አለበት ብለን የማይሆን ቪዲዮ አንሰራም ማለት ነው። እና ሌላው ተጨማሪ ያው ሁሌ የምንለዋለን ሽፎኖች፣ የአበሻ ቀሚሶች፣ የተለያዩ ባህላዊ ልብሶች፣ አሁን ደግሞ እየመጣ ያለው ወቅቱ የአሸንዳ ነው እና አሸንዳ፣ ሻደይ፣ ሶለል በየባህላችሁ በምታከብሩት ልብስ ማዘዝ የምትፈልጉ ሰዎች የተለያዩ ልብሶች የባህል ልብሶች አሉ። የፈለጋችሁትን አይነት ባህል ልብስ ማዘዝ ትችላላችሁ። ብዙ አይነት ብሔር ብሔረሰብ ነው ያለንበት እና የየባህላችሁን ልብስ ማዘዝ ትችላላችሁ። ሽፎኖች፣ ቤተሰብ surprise ማድረግ የምትፈልጉ በልብስ ዙሪያ ማለት ነው። ለአባቶቻችሁ ጋቢ፣ ለእናቶቻችሁ ነጠላ፣ ለልጆቻችሁ ቀሚስ፣ የተለያዩ ነገሮች ማሰራት የምትፈልጉ ሰዎች ደውሉልን፣ contact አድርጉን። ያው ወንድ ቢያነሳው ማነው አትሉም፣ እኔ ማነሳው ማናት አትሉም ከዚህ በኋላ እና ደውሉልን። ሌላ ምንም የምለው ነገር የለም።
በቃ እኔ ሌላ ልለው የምችለው ያው እዘዙ ምን በሉ ነው።
አዎ፣ ከታያችሁ እዚህም እንግዲህ ከጠፋን አይቀር ብለን ለማሳየት አንዳንድ ልብሶች ይዘን መተናል እና እንግዲህ ያያችሁትን ልብስ ማዘዝ ትችላላችሁ። እኔም ጋር social media ም ጋር ያወረዳችሁት ካለ የአሸንዳ ልብሶችም ያው ከዚህ በኋላ ወቅቱ አሸንዳ አዲስ ዓመት ምናምን እያለ ነው እና ደግሞ ያው አመቱ ደግሞ ሩጦ አይደል ያለቀው?
እንዴ በጣም።
1 ወር እና 2 ወር ከባድ ነው። ቀን አለኝ የሚያስብል አይደለም እና እንግዲህ እዘዙ። ለተለያዩ አስተያየት ለማንኛውም ነገር ደግሞ
እንቀበላለን። ሌላው በቃ የመጨረሻ መናገር የምፈልገው ምንድን ነው፣ ውሸት ጥሩ አይደለም። ውሸት ማንንም አይጠቅምም። ለትዳር ህይወት፣ ለ relation፣ ለጓደኝነት ትልቅ ክብር ሊኖረን ይገባል። በዋናነት ደግሞ ተመልካዮቻችንን ልናከብር ይገባል እና ይሄ የእኛ መርህ ነው፣ እኛ የምናምንበት ነገር ነው እና ሁሌም በእነዚህ አይነት ነገር ራሳችንን እንትን ለማድረግ በዚህም ህይወት ውስጥ ለማለፍ እንጥራለን። ያው ስናጠፋም ደግሞ ያው ለመታረም ዝግጁ ስለሆንን ያው ይሄን ነው የምናምነው። ሁሌም ለሰዎችም ይህንን ነገር ማድረግ ነው የሚያስደስተን እና ለሰዎች ለመጥፊያቸው፣ ለማዘናቸው፣ ለመከፋታቸው ምክንያት ከመሆን ለሰዎች ለደስታቸው ምክንያት መሆን የተሻለ ስለሆነ እንደዚህ አይነት ነገሮች ማድረግ ደግሞ ለሁላችንም ዩቲዩብ ላይም ብቻ ሌላም ነገር ላይ ብቻ ሳይሆን just በማይታየው በህይወታችን ውስጥም እንደዛ መሆን ያስፈልጋል ብለን እናምናለን። በጣም እንወዳችኋለን፣ በጣም እናከብራችኋለን። በሌላ ቪዲዮ እስከምንገናኝ
Bye.